ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ፣ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሠረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ፣ በበጎ ሥራ ባለጠጎች እንዲሆኑ፣ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። ጢሞቴዎስ ሆይ፣ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅህ የተሰጠህን አደራ ጠብቅ። ይህ እውቀት አለን ብለው አንዳንዶች ስለ እምነት ስተዋልና። ጸጋ ከአንተ ጋር ይሁን ይላል። አሜን። ቁጥር 17 ላይ ያለውን አንድ ኃይለ ቃል እንወስዳለን። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ፣ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። በጣም ትልቅ ነገር እየመከረው ነው ጢሞቴዎስን ጳውሎስ። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ፣ ምን ባላቸው ነገር፣ በሆነላቸው ነገር፣ በተደረገላቸው ነገር፣ ባከማቹት ነገር፣ በሰበሰቡት ነገር፣ ከዛ ነገር የተነሳ ትዕቢተኞች እንዳይሆኑ፣ መመካታቸው ወይም ትምክህታቸው ባላቸው ባከማቹት ነገር እንዳይሆን፣ በአሁኑ ዘመን ባለጠጎች ለሆኑት ንገራቸው ይለዋል። ጳውሎስ የሚያውቀው የገባ አንድ ዘመን አለ። አሜን አሜን። እውነት ነው። በዛ ዘመን ውስጥ ስንሆን ነው ጳውሎስ ስለሆነ ዓመት እንዳልሆነ የምንረዳው። እንደ ጳውሎስ አንድ ዘመን ከመጣልን፣ እንደ ጳውሎስ አንድ ዓመት ከመጣልን፣ እንደ ጳውሎስ ካላንደራችንን እግዚአብሔር ከለወጠልን ጳውሎስ ምን እያለ እንደሆነ እንረዳለን። ይህ ስለሆነ ዓመት ስለሆነ ጊዜ በጳውሎስ ዘመን ስለነበሩት ሀብታሞች የተነገረ ነገር ብቻ አይደለም። አሜን። ግን በአሁኑ ዘመን ባለጠጎች ለሆኑት ንገራቸው፣ ምን እንዳይሆኑ፣ የትዕቢትን ነገር ምን እንዳይሉ፣ እንዳያስቡ፣ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ሌላ ባለጠግነት አለ ሊመኩበት፣ መዝገባቸውን ሊያኖሩበት፣ ልባቸውን ሊያስቀምጡበት የሚገባቸው ሌላ ባለጸግነት አለ። ከዛ ተራ፣ ከዛ ሰፈር ወርደው፣ ከዛ ልዕልና ወርደው ራሳቸውን ሰዎች መንደር ውስጥ እንዳያገኙት፣ ራሳቸውን በሰዎች ሰፈር ውስጥ አግኝተው በዚያ ሰፈር ውስጥ በሚሆነው መመካት እንዳይመኩ ምከራቸው። ምክንያቱም ለእነርሱ የሆነላቸው ሌላ ምን አለ? ባለጠግነት አለ። አሜን። ሌላ ባለጠግነት አለ ሊመኩበት የሚገባቸው። ሰው ታውቃላችሁ አይደል? ልቡን የሚያኖረው ምኑ ባለበት ነው? መዝገቡ ባለበት ነው። ሀብቱ ባለበት ነው። የሚቆጥረው ነገር ባለበት ልቡን ያኖራል። ትምክህቱን ከባዶ ሜዳ አይጀምርም። ትምክህት የሚመነጨው የሆነ ነገር ምን ማድረግ ስንጀምር ነው? ሲኖረን እኮ ነው አይደል? ዝም ብለን በሚገባን ቋንቋ እንውሰድ። ኪሳችን ባዶ ሲሆን እና ኪሳችን ሲሞላ ያለው እንትን ይገባናል። ብርድ ብርድ አይለንም ኪሳችን ሲሞላ ነው አለ። የሆነ አለን የምንለው ነገር አለን ማለት፣ የሆነ የምንቆጥረው ነገር አለን ማለት ነው። አሁን ጳውሎስ ምን ይለዋል? በዚህ ዘመን ባለጠጎች የሆኑ እንደዚህ ምን እንዳይሉ፣ እንዳያስቡ፣ የትዕቢትን ነገር እንዳያስቡ፣ ግን በሌላ ነገር ደስም እንዲለን ሁሉን ምን በሚያደርገው፣ አትርፎ በሚሰጠን በሕያው እግዚአብሔር። አሜን። አንድ ክፍል ላይ እንደዚህ የሚል ታገኛላችሁ። የሉቃስ ወንጌል ምዕራፍ 12 ቁጥር 33 ላይ ኢየሱስ ክርስቶስ ደቀ መዛሙርቱን ሲያበረታቸው፣ ለምን ዓላማ እንደተጠሩ ይገባቸው ዘንድ ሲኮረኩራቸው እንደዚህ ይላል። ምዕራፍ 12፣ የሉቃስ ወንጌል ምዕራፍ 12 ቁጥር 32፣ አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ።
ሌባ በማይቀርብበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ፣ መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። አሜን። አንተ ታናሽ መንጋ፣ ማንም ምንህን አይናቀው፣ ታናሽነትህን አይናቀው። ምንም እንኳን ታናሽ ብትሆን፣ ምንም እንኳን ለቁጥር ባትሞላ፣ ምንም እንኳን የምትደገፍበት የምትመካበት ነገር ባይኖርም፣ አንተ ታናሽ መንጋ ምን አትበል፣ ምን አትበል፣ አትፍራ፣ አትፍሩ። ለምን? መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና። ሃሌሉያ። ልትቀበሉ ያሉትን ነገር ተመልከቱት። ምንድን ነው የምትቀበሉት? መንግስት። ግን መንግስትን ለመቀበል፣ በዚያ መንግስት ውስጥ ለመሆን፣ በዚያ መንግስት ውስጥ የሚገኘውን ብልጽግና ለመካፈል ግን አንድ ነገር ማድረግ አለባችሁ አላቸው። ያላችሁን ምን በሉ? ሽጡ፣ ምጽዋትን ስጡ። አሁን ምንም የላችሁም ማለት ነው። ሰው ያለውን ከሸጠ፣ ሸጦ ደግሞ ያገኘውን ገንዘብ እንደገና ወስዶ ምን ካረገ፣ ካከፋፈለ፣ አሁን ባዶ ነው። ምንም የሚመካበት ነገር የለውም። አሜን። ልቡን የሚጥልበት ነገር የለውም። ለእኔ ነው የሚለው የሚቆጥረው ነገር የለውም። ምክንያቱም ሁሉን ምን አድርጓል? You see፣ በእሱ ድህነት ሌሎችን ምን አድርጓል? ባለጸጋ አድርጓል፣ አካፍሏል፣ ሰጥቷል፣ ያለውን ሸጧል፣ መጽውቷል። ምንም ነገር እሱ ጋር የለም። ሃሌሉያ።
አሜን።
ይህ ሰውዬ እንደዚህ ያልነበረም፣ ባለጸጋ ነበረ። ነገር ግን አንድ ነገር ለመቀበል ሲል sacrifice ከፈለ፣ ያለውን አውጥቶ ሰጠ። ያለውን አውጥቶ ሰጠ። ባዶ ሆነ። እንዴት ነው የማይፈራው ይሄ ሰው? አሁን ኢየሱስ ይህን ሰው ነው አትፍራ የሚለው። ምንም የሌለው ሰው እንዴት አይፈራም? ይፈራል። ብዙ ነገር፣ ብዙ የሚያስፈራ ነገር አለ ወገኖች። ግን ያለህን ሸጠህ መጽውተህ ምን በል። ደቀ መዛሙርቱ ትዝ ይላችኋል ምን እንዳሉ እንደዚያ ነገር ሲሰሙ፣ ይህ እንደዚህ ከሆነማ ሰው እንዴት ሊድን ይችላል? ነው እኮ አይደል? የጥንት የአብያተ ክርስቲያናትን ታሪክ ስታነቡ የሚገርሙ ሰዎች ታገኛላችሁ። ንብረታቸውን ሸጠው በረሃ የገቡ የወረዱ ሰዎች፣ የነበራቸው ነገር ሁሉ ጥለው፣ መጽሐፉም እንደዛ ይላል። አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋት ስጡ። ከዛም በኋላ ምን ይሆናል? ምንም የላችሁም፣ ባዶ ናችሁ። አሁን መዝገባችሁ ሌባ ሊሰርቀው በሚችለው ነገር አይደለም። አሁን ያንንማ ወስዳችሁ ምን አድርጋችሁታል? ሸጣችሁታል፣ ሰጥታችሁታል። So አሁን ልባችሁ የሚኖረው ማን ላይ ነው? እግዚአብሔር ላይ ነው። በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ፣ መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። አሁን እግዚአብሔር ከአንድ ነገር እንድንወጣ ይፈልጋል ማለት ነው። አንድ እንድንሸጠው የሚፈልገው ነገር አለ፣ ሀብት አለ፣ ያከማቸነው ነገር አለ። ይህን ስለ ሕይወታችን ይህን በባንክ ስላጠራቀምነው ገንዘብ አድርገን ብንወስደው እንዴት ነው? ጳውሎስ እንደዚህ ይላል ገላትያ ላይ። ምንም የሌለውን ሰው በጳውሎስ ሕይወት ውስጥ ትመለከታላችሁ። ገላትያ ምዕራፍ 2፣ ገላትያ ምዕራፍ 2 ቁጥር 19 ላይ አብረን እናንብብ። ምዕራፍ 2 ቁጥር 19 ገላትያ፣ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ይህ ሰውዬ በጣም ባለጸጋ ነበር፣ ሀብታም ነበር፣ የሚቆጥረው ነገር ብዙ ነበር። እንደውም ምንድን ነው ያላቸው? ከዕብራውያን ይልቅ ምንድን ነኝ? ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ምን ነበርኩኝ? ያለ ነቀፋ ነበርኩኝ። ከእኔ ምንም አንዳች አታገኙም። አሁን ግን ምን ይላል? እኔ በሕግ ምን ሆኜ ነበር? እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ምን ብያለሁ? ተሰቅያለሁ። ክርስቶስ ሲሰቀል ምን ነበረው? ንገሩኝ እስቲ። ምንም አልነበረውም። እርቃኑን ነበረ። አንዳች ነገር አልነበረውም። ምን ነበረ? ድሃ ነበረ በመስቀል ላይ ሲሰቀል። አሁን ጳውሎስ ምን ይላል? እኔ ከክርስቶስ ጋር ምን ብያለሁ? ተሰቅያለሁ። ምን ብያለሁ ያለ ነው? ሞቻለሁ። ይህች ዓለም አሁን ከሞተ ሰው ምንም የምትፈልገው ነገር የላትም፣ የምትጠይቀውም ነገር የላትም። ምክንያቱም ምን ብሏል? ሞቷል። You see፣ ይሄ የሞተ ሰው በፊት ይኖርለት ለነበረው ነገር አሁን ብትሄዱ ምን አትሉትም? አናገኘውም፣ በህይወት የለም። ታስታውሳላችሁ፣ በቅርቡ በአውሮፕላን አደጋ ህይወቱ ያለፈው ትልቅ ተጫዋች ኮቢ ብራያን የሚባል፣ he was a billionaire, right? አሁንስ? አሁን ጳውሎስ ምን ይላል? ምንድን ነው የሚለው? እኔ ምን ብያለሁ? ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን ምን ይላል? በእኔ ይኖራል። አሁን በዚህ ሰውዬ ህይወት እኔ የሚለው ማን ነው? ያ እኔ ይል የነበረው ሰውዬ አሁን ምን ብሏል? ሞቷል። አሁን እኔ አልኖርም አለ። ማን ነው የሚኖረው? አንዳንድ ሰው በአፉ ምን ይላል? እኔ በእኔ የሚኖረው ጌታ ነው ይላል። No, no, no። አንተ አይደለህም በአንተ ህይወት ጌታ መኖሩን የምትናገረው፣ እርሱ ነው እኔ ነኝ የሚለው። አሜን። ከውጭ አይደለም የምንናገርለት፣ ከውስጥ ነው ወደ ውጭ የሚወጣው። ኢየሱስ ጌታ ነው። የሃይማኖት ካባ በመልበስ አይደለም እርሱ በእኛ ህይወት እንዳለ የምናሳየው። No, no, no። እርሱ በእኛ ህይወት ሲነሳ ያን ጊዜ እርሱ እኔ ይላል። አሜን። ጳውሎስ አሁን እኔ ምን አልልም፣ አልኖርም፣ ክርስቶስ ግን በእኔ ምን ይላል? ይኖራል። ይሄ ሰውዬ በፊት ይኖርለት የነበረው ነገር አለ። አሁን ግን ምን ብያለሁ ይላል? ተሰቅያለሁ፣ ተሰቅያለሁ። እንዲህ መስቀል ላይ የመስቀሉን ታሪክ ይዘን ስንሄድ እኮ ያየነው ማንን ብቻ ነው? ኢየሱስ። እንደውም በጣም በሚገርማችሁ ሁኔታ ጳውሎስ እኮ ይህን ስም ሁሉ ይጠሩ የነበሩ ሰዎችን ምን ያደርግ ነበር? የሚያሳድድ ነበረ። የሚያሳድድ ነበረ። ለምንድን ነበር ግን ያሳድድ የነበረው? ምክንያቱም እሱ ሌላ ጽድቅ ነበረው፣ ሌላ ሀብት ነበረው፣ ሌላ ብልጽግና ነበረው። ነው አይደለም? ግን ሀብታችን ኢየሱስ ብቻ ነው ይሉ የነበሩ ሰዎችን ምን ያደርግ ነበር? ያሳድድ ነበረ። ብዙ ትምክህት ነበረው እንደነገረን ጳውሎስ። ግን አሁን ምን አልኩኝ አለ? ተሰቅያለሁ። አሁን ምን ሆኗል ማለት ነው? ለዛ ድሃ ሆኗል። ምንም የለውም፣ ምንም የለውም። ይህ ሰው የነበረውን ነገር ሁሉ ምን ብሏል? ሸጧል። አሜን። ይቆጥሩለት ነበር ብዙ ነገሩን። አሁን እርሱም በሕይወቱ የሚቆጥረው ነገር የለውም። የሚቆጥረው ማንን ብቻ ነው? እንደዚህ ይላል ቆሮንቶስ ላይ፣ ከእናንተ መካከል ማንም ራሱን የማይበቃ አድርጎ ምን እንዳይል፣ እንዳይቆጥር። ለምን? ኢየሱስ ክርስቶስ በእናንተ ምን ስለሆነ ይላል? ብቁ ስለሆነ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ጀምር አንድ ክፍል የሉቃስ ወንጌል ምዕራፍ 16 ላይ ያለውን ክርስቶስ በምሳሌ ያነሳውን ሰውዬ ታስታውሱታላችሁ አይደል? የሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ። ቁጥር 19፣ ምዕራፍ 16፣ የሁለቱን ሰዎች የባለጸጋውና ድሃው፣ የአልዓዛርንና የሀብታሙን ሰው ቁጥር 19 ላይ እንደዚህ ይላል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ምን የለበሰ? You see፣ ከክርስቶስ ጋር ድል የነሱ ሰዎች በሙሉ ቀይ ልብስ አይለብሱ። ምንድን ነው የሚለብሱት? ነው አይደል? ይሄ ሰውዬ ገና ስታዩት ማለት ነው ከኛ ወገን እንዳልሆነ ትረዱታላችሁ። ምክንያቱም ምን ለብሷል? ቀይ ልብስ ለብሷል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ይህ ሰው በጣም ዕለት ዕለት እየተመቸው የሚኖር ነበር፣ በደስታ የሚኖር ነበር። መጽሐፉ ነገረን እኮ የዚህ ሰውዬ ደስታ ምንጭ ከየት እንደሆነ አይደል? ብልጽግናው ነው። ከዛ ካለው ነገር የተነሳ። ግን ብዙም ሳትርቁ ደግሞ ሌላ ሰው ደግሞ ታያላችሁ፣ አልዓዛር የሚባል የባለጸጋው ውሾች የሚበሉትን እንኳን ፍርፋሪያቸውን ምን ሊል ሊበላ ይመኝ ነበረ። ትዝ ይላችኋል አይደል? ክርስቶስ አምስቱን እንጀራ ቆርሶ ስንት ፍርፋሪ ተነሳ? ጌታ ይባርክ። ይሄ ፍርፋሪውን እንኳን ሊሰጠው አልወደደም።
ግን በኋላ ላይ ምን ሆነ? ሞተ አይደል? ሁለቱም ሞቱ። ግን ቦታቸውን ታያላችሁ እንዴት እንደተቀያየሩ። መጽሐፍ ቅዱስ ድህነትን እየሰበከ አይደለም ማለት፣ ብልጽግናንም እየሰበከ አይደለም ነው አይደል? ያ ድህነት ማጣት ከሆነ ማግኘትንም እየሰበከ አይደለም። ወይም ብልጽግናን ባለጸጋን እየኮነነ ድሃውን ደግሞ እያሞገሰ አይደለም። ወንጌሉን የድሃ ወንጌል አናደርገው፣ የባለጸጋም እንደማናደርገው ነው አይደል? ከዚህ ጋር እኮ የተያያዘ ነገር የለውም እያለን ነው። ኢየሱስ ጌታ። ግን ይሄ ሰውዬ የነበረውን ሀብት ነው እየተመለከተ፣ ይቆጥረው የነበረውን ነገር፣ ያከማቸውን ነገር እየተመለከተ ነው። ወገኖች፣ ምንድን ነው ያለን? ምንድን ነው ያከማቸነው? እኛስ የምንቆጥረው ነገር ምንድን ነው? በሰው ሕይወትስ የምንቆጥረው ነገር ምንድን ነው? የድሃ መስፈሪያችን ምንድን ነው? የባለጸጋስ መስፈሪያችን ምንድን ነው? ቁጥር 24 ላይ እንደዚህ ይላል፣ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ ይለዋል። በእርሱ ምቾት ውስጥ አልዓዛር ምንም ስፍራ አልነበረውም። አሁን ተራው የአልዓዛር ሆኗል አይደል? ከዚህ ጋር አንድ የተያያዘ ነገር ላሳያችሁ። ሉቃስ ወንጌል ምዕራፍ 6 ቁጥር 21 ላይ፣ የሉቃስ ወንጌል ምዕራፍ 6 ቁጥር 21 ላይ፣ እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁና። እናንተ አሁን የምትራቡ ብፁዓን ናችሁ፣ ምን ትላላችሁ? ትጠግባላችሁና። ቁጥር 20 ከፍ ብዬ ላንብብ። እርሱም ወደ ደቀ መዛሙርቱ ዓይኑን አነሳ፣ እንዲህም አላቸው፣ እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንተ ነውና። አሜን። የእግዚአብሔር መንግሥት ለማን ነው? ለድሆች። እነ ቢል ጌትስ መንግሥተ ሰማያት አይገቡም ማለት ነው? የእግዚአብሔር መንግሥት ለእነርሱ አይደለም ማለት ነው? እና እኛስ ድህነታችንን እንትን እናድርገው፣ ይሄ በጥቅስ ማለት ነው። ግድ የለም ምናምን እንበልበት። ብልጽግናን፣ ሀብታም መሆንን እንደ ኃጢአት እየቆጠርን ድህነትን ጽድቅ እናድርገው። ግን ክርስቶስ ምን ብሏል? እናንተ ድሆች ብፁዓን ናችሁ፣ ምንድን ናችሁና? የእግዚአብሔር መንግሥት የማን ናት? የድሆች። ሰው መንግሥተ ሰማያትን ለማግኘት፣ የእግዚአብሔር መንግሥት ለመቀበል ምን መሆን አለበት ማለት ነው? ድሃ። ድሃ መሆን። ድሃ ለመሆን ደግሞ ሰው ምን ማድረግ አለበት? ያለውን ምን ማድረግ አለበት? መሸጥ አለበት። የሌለው ሰው ነው ድሃ። የሌለው ሰው ነው ድሃ። ሀብታሙ አሁን መጀመሪያ ነው። ታስታውሳላችሁ፣ አንድ ሰው እየመጣና ጌታ ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለ። ምን አለ? ሕግጋትን ምን በል አለው? ጠብቅ፣ ፈጽም አለው። ሰውየው ምን አለ? ሕግጋትንማ ከሕፃንነቴ ጀምሬ ምን ስል ነበር? ስጠብቃት ነበር፣ ስፈጽም ነበር አለ። ይሄ ሰውዬ ሀብታም ነው፣ ሲያከማች ነበር፣ ብዙ ነገር አለው። አየህ፣ ተከራከረው። እሱንማ ሳደርግ ነበር፣ ሌላ ነገር የምትነግረኝ መስሎኝ ነው አለ። ሕጉ አታመንዝር ይላል፣ እኔ አላመነዝርም። ሕጉ አትስረቅ ይላል፣ እኔ አልሰርቅም። ሕጉ አትግደል ይላል፣ እኔ ምን አልልም። ይህንንማ ከልጅነቴ ጀምሬ ምን ስል ነበር ይላል ሰውየው፣ ስጠብቅ ነበር። ስለዚህ ጽድቅ አለው፣ የሚቆጥረው ነገር አለው፣ የሚመካበት ነገር አለው። ይሄ ሰውዬ ምንድን ነው? ሀብታም ነው። ከዛ ክርስቶስ እንደዚህ አለ፣ እንግዲያውስ ወደ እግዚአብሔር መንግሥት መግባት ብትፈልግ ብትወድ ያለህን ሸጠህ ተከተለኝ አለው። ሀብቱ እሱ ሌላ ሀብት ማከማቸት ነው የሚፈልገው፣ ያለውን ማጣት አይደለም የሚፈልገው። ከዛ ምን አለ ይላል? አዝኖ ተመለሰ። ከዛ ደቀ መዛሙርቱ አይተው ወይ ጉድ፣ እንዴት ይሆናል ግመል በመርፌ ቀዳዳ ባለጸጋ ወደ ከሚገባ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላል አለ። ሰውየው ሀብታም ነበር ይመስላል። ሸጠህ ተከተለኝ አለ። እንዴት እንዴት እጅ ይስጥ? ብዙ ነገር አለው። ይህንማ ከሕፃንነቱ ጀምሮ ምን ሲለው ነበር? ሲጠብቀው ያከማቸው ነገር ነበር። አሁን ድሃ ሁን አለው።
ይህንን ተከተለኝ አለ። ይህን መልቀቅ አልፈለገም። ሌላ ሰው ልጨምርላችሁ፣ ፈሪሳዊና ቀራጩ ታስታውሳላችሁ አይደል? ወደ ቤተ መቅደስ ወጥተው ሁለቱም እየጸለዩ ምን አለ ፈሪሳዊ? በጸሎቱ መሀል ዞር ሲል ቀራጩን አየ። ጌታ ሆይ፣ እንደዚህ ቀራጭ ስላላደረግከኝ አመሰግንሃለሁ። በሳምንት 2 ቀን እጾማለሁ፣ ከማገኘው ምን አወጣለሁ? አስራት አወጣለሁ። አንዳንድ ሰዎች መዝገብ እየገለጡ የቤተ ክርስቲያን መዝገብ እነ እከሌ አስራት አይከፍሉ፣ መባ አይሰጡ። ይሄ ፈሪሳዊው እንደዛ ያ ሰውዬ ነበር ማለት ነው። አየው ቀራጩንና ኦ ይሄ ሰውዬ እንደዚህ አያደርግም፣ አስራት አያወጣም፣ መባ አይሰጥም፣ በሳምንት 2 ቀን አይጾምም። እኔን እንደሱ ስላላደረከኝ ጌታ ሆይ አመሰግንሃለሁ አለ። ግን ያ ቀራጩ ደግሞ ድህነቱን ያውቅ ነበር። ኢየሱስ ጌታ ነው። የሌለውን ያውቅ ነበረ። ስለዚህ ምን አለ? ጌታ ሆይ እኔን ኃጢአተኛውን ማረኝ። እውነት እውነት እላችኋለሁ ከፊተኛው ይልቅ የኋለኛው ጻድቅ ሆኖ ተመለሰ ይላል መጽሐፍ። ወገኖች፣ ምንድን ነው የምንቆጥረው? በሰውም በእግዚአብሔርም ፊት የምንቆጥረው ነገር ምንድን ነው? ምንድን ነው ሀብታችን? በቤታችን ውስጥ ያለው መዝገባችን ውስጥ የከተትነው የጨመርነው ነገር ምንድን ነው? መጽሐፍ ቅዱስ እንደዚህ ይላል። ኤፌሶን ላይ ጳውሎስ እንደዚህ ይላቸዋል። አብረን እናንብብ። ፍለጋ የሌለውን የክርስቶስን ባለጠግነት እሰብክ ዘንድ ይላል። ኢየሱስ ጌታ ነው። ምን የሌለውን? ፍለጋ የሌለውን የማንን ባለጠግነት? የክርስቶስን ባለጠግነት። አሁን ጳውሎስ ጋር ሌላ ባለጠግነት አለ። ሌላ የሚከተለው የሚፈልገው ባለጠግነት አለ። ሰውም በዚህ ነው ምን ማድረግ የፈለገው? ባለጠጋ ማድረግ የፈለገው። የጳውሎስ ወንጌል ሰዎችን በክርስቶስ ኢየሱስ ብልጥግና ምን ማድረግ ነው? መሙላት ነው። ሰዎቹ ሲያዩን ይላል ቆሮንቶስ ላይ ምዕራፍ 6 ቁጥር 9 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ድሆች ስንሆን ወይም ድሆች ስንመስል ብዙዎችን ምን እናደርጋለን? ምን እናደርጋለን? ባለጠጎች እናደርጋለን። ግን እኮ ሁሉ የሌለን አንዳች የሌለን ስንመስል ሁሉ ምንድን ነው ይላል? ሁሉ የኛ ነው። ድሆች ስንሆን ሌሎችን ወይም ብዙዎችን ምን እናደርጋለን? ባለጠጎች እናደርጋለን። እንዴት ነው ሰው ድሃ ሆኖ ለራሱ ምንም የሌለው ሆኖ ሌላውን ምን የሚያደርገው? ጳውሎስ እንደዛ እኮ ነው የሚለው አይደል? አብረን እናንብብ መሰለኝ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ፣ ምዕራፍ 6 ቁጥር 9 ላይ ያልታወቁ ስንባል፣ ሁለተኛ ቆሮንቶስ፣ ያልታወቁ ስንባል የታወቅን ነን፣ የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም፣ ሐዘንተኞች ስንሆን ዘውትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ የኛ ነው። ኢየሱስ ጌታ ነው።
አሜን።
አሁን እኮ reverse ነው አይደል? ምዕመኑ ድሃ ነው፣ ፓስተሩ ባለጸጋ ነው። ነው አይደል? ብዙ ፓስተሮች እኮ አሉ በነ ሮክፌለር ተርታ ሊሰለፉ የሚችሉ አይደል? ምዕመኑ ምንድን ነው? ግን ጳውሎስ ምን ይላል? ድሆች ስንሆን፣ ድሆች ስንባል፣ ድሆች ስንመስል ብዙዎችን ምን እናደርጋለን? ምንድን ነው የሚያደርገው? እንዴት ነው ባለጠጋ ሰዎችን የሚያደርገው ወገኖች? ኤፌሶን ላይ እንዳለው ምን የሌለው፣ ፍለጋ የሌለውን የማንን ባለጠግነት? የክርስቶስ ኢየሱስን ባለጠግነት በመስጠት። ቤተ መቅደስ በራፍ ላይ ወድቆ ወደ ቤተ መቅደሱ ከሚገቡ ሰዎች ሳንቲም ይለቅም የነበረውን ሰው ትዝ ይላችኋል አይደል? ጴጥሮስና ዮሐንስ ሲያገኙት ምን አሉት? ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን፣ በኢየሱስ ክርስቶስ ስም ተነስና ተመላለስ አሉት። ይህ የህይወት ባለጸጋ አደረጉት። መቅደስ በራፍ ላይ የወደቀው፣ መግባት የተከለከለው፣ መጋረጃው የተዘጋበት ሰውዬ ወደ ውስጥ ገብቶ ምን አደረገ? ከእነርሱ ጋር አመለከ። ጳውሎስ እንደዚያ ይላል። ድሆች ስንሆን፣ ምንም የሌላቸው ስንመስል ሁሉ የማን ነው? ሁሉ የኛ ነው። ወገኖቼ፣ ሁሉ የኛ ነው። ሁሉ የኛ ነው።
ሌላ ህይወት አለን፣ ሌላ ብልጽግና አለን። ኢየሱስ ጌታ ነው። ሌላ ሀብታም አለን። ራሳችንን በእግዚአብሔር ፊት ባለጸጎች ያደረግን፣ እርሱ ምን ሲሆን? ባለጸጋ ሲሆን ስለኛ ራሱ ምን አደረገ? ትዝ ይላችኋል። ያ ክፍል ያገኘው ሰው ደስ ይለኛል። ያገኘሁት ምዕራፍ 8 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 8፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 8፣ ትእዛዝ እንደምሰጥ አይደለም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኝነት ደግሞ ልመረምር እላለሁ፣ የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና፣ ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። አሜን። ስለዚህ ድሃ መሆን፣ ንገሩኝ፣ ድሃ መሆን አይገባንም። ምክንያቱም እርሱ ስለኛ ራሱን ምን አደረገ? ድሃ አደረገ። ምን ሲሆን? ባለጠጋ ሲሆን። የኢየሱስ ክርስቶስን ብልጽግና በብርና በወርቅ ከመዘን ነው፣ እውነት ነው። ምን መሆን አለብን ማለት ነው? ብርና ወርቅ ማጣት የለብንም አይደለም? ግን እርሱ ባለጸጋ ሲሆን ስለኛ ራሱን ምን አደረገ? ድሃ አደረገ። እኛ ምን እንድንሆን? ሀብታም እንድንሆን፣ ባለጸጎች እንድንሆን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ ወንጌል የብልጽግናችን ወንጌል ነው ማለት ነው። በማን ፊት? ንገሩኝ እስቲ። Yes. ወገኖቼ፣ ሌላው ሀብትና ብልጽግናን ለማግኘት መስራት እንደ ሌላው ሰው ነው አይደል? እንደ ሌላው ሰው ሌላውንም ማበርታት፣ ምን እንዲል? እንዲሰራ። ድሃው ላይ እጃችሁን እየጫናችሁ ሀብታም ትሆናለህ ዛሬ፣ ነገ 25 ሚሊዮን ዶላር በባንክ account ይገባል አትበሉት። ኢየሱስ ጌታ ነው አትበሉት። No, no፣ ከዛ የከበረ፣ ከዛ ለከበረ ነገር ምን ተብለናል? ተጠርተናል። መጽሐፍ ቅዱስ እንደዚህ ይላል አይደል? አንተ ታናሽ መንጋ፣ መንግስት ሊሰጣችሁ የአባታችሁ በጎ ፈቃድ ነው። ዶላር ሊሰጣችሁ አይደለም። ግን እሱን ለማግኘት ሰው በጽድቅ እንሰራለን። ኢየሱስ ክርስቶስ ጌታ ነው። በእውነት እንሰራለን። ሰውን በእውነት እንዲሰራ፣ በጽድቅ እንዲሰራ ቤተክርስቲያን ማበረታታት አለባት። ግን አሁን ምን ይለናል? እርሱ ባለጸጋ ሆኖ ሳለ ስለ እናንተ ምን ሆነ? ድሃ ሆነ። መጽሐፍ እንደዚህ ይላል አይደል? ኃጢአት የማያውቀውን እርሱን ስለ እኛ ምን አደረገው? ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ እንሆን ዘንድ። እኛ ተረግመን ነበር አይደል? የእኛን እርግማን ለመቀየር ሲል እርሱ ስለ እኛ ምን ሆነ? እርግማን ሆነ። ምን እናገኝ ዘንድ? በአብርሃም በኩል ያለውን ያን በረከት እንወርስ ዘንድ። አሜን። እርግማናችንን በመስቀል ላይ ያየን ሰዎች ድህነታችንንም እዛ ላይ ማየት አለብን። አሜን። ብልጽግና ታውጆልናል። ኢየሱስ ጌታ ነው። እስቲ አንድ ሰው አገኛለሁ የሀብታም ልጅ ነኝ የሚል አይደል? ኢየሱስ ጌታ ነው። ምናልባት እኮ የሀብታሞቹ ልጆች እዚህ ዓለም ላይ ያለውን ነገር በሙሉ መግዛት ይችሉ ይሆናል፣ ነው አይደል? ግን አሁን እናንተ ጋር ያለውን ደስታ ሊገዙት አይችሉም። ያ ገንዘብ ያን ደስታ ያን ህይወት አይገዛውም። በዚህ ገንዘብ ይሄን ደስታ ምን አያሉትም፣ አያገኙትም። መጽሐፍ ቅዱስ እንደዚህ ይላል አይደል? ምክንያቱም የእግዚአብሔር መንግስት እኮ በመብልና በመጠጥ የሆነች ደስታ አይደለችም። ከዚህ ያለፈ ነገር ነው ወገኖቼ። እርሱ ሀብታም ሲሆን ሳለ ስለኛ ምን ሆነ? ድሃ። እኛ ምን እንሆን ዘንድ? ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ባለጠጎች ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ። አሁን ስጡ ይላል እኮ መጽሐፍ ቅዱስ አይደል? አሁን እንሰጣለን፣ የምንሰጠው አለን። ኢየሱስ ጌታ ነው። የምንሰጠው አለን። ምናልባት ሀብታሞች ሆነው ገንዘባቸው ሞልቶላችሁ ብዙ ነገር ተትረፍርፎላችሁ በዚህ ህይወት ግን ድሃ የሆኑ ብዙዎች አሉ። እናንተ እጆቻችሁን እስካልዘረጋችሁላቸው ድረስ በዛው ድህነታቸው ይቀጥላል። ነው አይደል? ወገኖች፣ ሌላ የምንመካበትን፣ ሌላ ተስፋ የምናደርገውን፣ ሌላ ያከማቸውን፣ ልባችንን ያኖርንበትን ሌላ ብልጽግና ካየን ተባርከናል። አሜን። አሁን ሰው ብቻ አይደለንም። ኢየሱስ ጌታ ነው። ሰው ብቻ አይደለንም። ምንም እንኳን እንደምን ብንመላለስ፣ እንደ ሰው ብንመላለስ፣